ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማድረሰው ጫልተፉ ነኝ። አብራችሁን ቆዩ። የሆራ ፊንፊኔና አርሰዴ እሬቻ ማራኪ በሆነ ሁኔታ ተከብሯል። በክብረ በዓሉ ላይ ወደ 8 ሚሊዮን የሚገመት ተሳታፊዎች መገኘታቸው ነው የተነገረው። የክብረ በዓሉ ሜዳ እንደ በፊቱ የኦሮሞ ስልጣኔ ማሳያና የኦሮሞ አንድነት የተስፋ ቃል ታይቶበታል። በሚሊዮን የሚቆጠሩ ኦሮሞዎች በሃይማኖትና በፖለቲካ ሳይከፋፈሉ እጅግ ማራኪ በሆነ መልኩ በኢሬቻ ላይ ተገናኝተዋል። ኢሬቻ በሀገር ውስጥ እንዴት አለፈ ስንል ያዘጋጀነዋለን። ኢሬቻ የምስጋና በዓል ነው። የኦሮሞ ሕዝብ ምድርና ሰማይ ለፈጠረ ፈጣሪው ዋቃ ምስጋናውን ለማድረስ የኢሬቻን በዓል ያከብራል። የኦሮሞ ሕዝብ ከዘመን ወደ ዘመን በሰላም ላሸጋገረው አምላክ ምስጋና የሚያቀርብበት በዓል ነው ኢሬቻ። ማህበራዊ ደረጃና የእድሜ ልዩነት ሳይፈጥር የኦሮሞ ሕዝብ የኢሬቻን በዓል ለዘመናት በጋራ ሲያከብር ቆይቷል። የኦሮሞ ሕዝብ ክረምቱ በማለፉ በኢሬቻ ቀን ምስጋናውን ለፈጣሪው ያቀርባል። በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ መስከረም ላይ ይገናኛል። ህዝቡም ክረምቱን በፈጣሪ ፍቃድ የሞላው ውሃ ጎድሎ ከዘመድ አዝማድ አገናኘን ብሎ ምስጋናውን ያቀርባል። ከትውልድ ትውልድ ሲተላለፍ ዛሬ ላይ የደረሰው ይህ ስነ ስርዓት ባህልና ወጉን በጠበቀ መልኩ ከዓመት ዓመት እያማረበት በድምቀት እየተከበረ ነው። የኦሮሞ ሕዝብ የስልጣኔ መገለጫ በሆነው እሬቻ ላይ አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶች ሳይቀሩ የሚሳተፉበት ሲሆን ዘንድሮ የእሬቻ በዓል በሆረ ፊንፊኔና ሆረ ሀርሰዴ በድምቀት ተከብሯል። በፊንፊኔ ከተማ በተከበረው የእሬቻ ክብረ በዓል ላይ ከፍተኛ ቁጥር ያለው ታዳሚ ከሀገር ውስጥና ከውጭ ሀገር የተሳተፈበት ሲሆን በከተማ ውስጥ የሚገኙ ህንፃዎች፣ አደባባዮች፣ መንገዶች፣ ሆቴሎችና የንግድ ሱቆች በአባገዳ ባንዲራ አሸብርቀው ውለዋል። የዘንድሮን የእሬቻ በዓል ልዩ የሚያደርገው የኬንያ ኦሮሞዎች በበዓሉ ላይ መገኘታቸው ሲሆን ከ5 ቀናት ጉዞ በኋላ ፊንፊኔ የደረሱት ኬንያውያን በሆረ ፊንፊኔና ሀርሰዴ አቀባበል ተደርጎላቸዋል። በእሬቻ ሳምንት በፊንፊኔና ቢሾፍቱ ከተሞች የተከናወኑት የፋሽንና ግጥም ምሽቶች፣ የሙዚቃ ኮንሰርቶችና የዕደ ጥበብ አውደ ርዕዮች ተጠቃሾች ናቸው። በዘንድሮ የኢሬቻ በዓል ላይ በርካታ የፖለቲካ መሪዎች፣ የሃይማኖት አባቶች፣ አርቲስቶችን ጨምሮ የተለያዩ ብሔር ብሔረሰቦችም ተገኝተውበታል። በዚህ ሳምንት መጨረሻ ኢሬቻ በቡራዩ መልካ አቴቴና ሰበታ መልካ ሰበታ በድምቀት ይከበራል። የኦሮሞ ነጻነት ሰራዊት በተለያዩ የኦሮሚያ አካባቢዎች የኢሬቻ በዓልን ከህብረተሰቡ ጋር ማክበሩ ተሰማ። የሰራዊቱ ምንጮች እንደተናገሩት የኢሬቻ በዓል ከተከበረባቸው ቦታዎች መካከል መካከለኛው ኦሮሚያ ይገኝበታል። በትናንትናው ዕለት በምዕራብ ሸዋ ዞን ጮቢ ወረዳ ሆፋ በተባለ ስፍራ በተደረገው የኢሬቻ ክብረ በዓል ላይ የኦሮሞ ነጻነት ሰራዊት አባላትና አመራሮች ታድመዋል። በሚጊራና ሽኒጋ ክፍለ ጦር የተዘጋጀው ክብረ በዓል ላይ የኦሮሞ ነጻነት ሰራዊት እዝ አዛዦችን ጨምሮ ሌሎች የሰራዊቱ አመራሮች፣ አባገዳዎች እንዲሁም የአካባቢው ሕዝብ ተገኝቶበታል። ሰራዊቱ በተከታታይ በመንግስት የተከፈተበትን ጥቃት እየመከተ በክብረ በዓሉ ላይ መሳተፉ ተገልጿል። በተመሳሳይ በምዕራብና ደቡብ ምዕራብ ሸዋ ዞኖች በሚገኙ ወረዳዎች በዓሉ መከበሩ ነው የተሰማው። የኦሮሞ ነጻነት ሰራዊት በሚንቀሳቀስባቸው አካባቢዎች ከህዝቡ ጋር የኢሬቻን በዓል በማክበር ላይ ይገኛል ነው የተባለው።
Bye.
በ በፊንፊኔና በቢሾፍቱ በተከበረው የኢሬቻ በዓል ላይ የተገኙት የተለያዩ ብሔሮችና ብሔረሰቦች ተወላጆች በዓሉን በደስታ ማሳለፋቸውን ገለጹ። የምስጋና በዓል በሆነው የኢሬቻ በዓል ላይ ከተለያዩ ብሔሮችና ብሔረሰቦች የመጡ በርካታ ሰዎች ተገኝተዋል። የሲዳማ፣ የወላይታ፣ የጋሞ፣ የሀላባና የሌሎች ብሔሮችና ብሔረሰቦች ተወላጆች ከኦሮሞ ወንድም እህቶቻቸው ጋር ሆነው በዓሉን በድምቀት ማክበራቸውን ተናግረዋል። ኢሬቻን በእኔነት ስሜት ነው ያከበርነው ያሉት አስተያየት ሰጪዎቹ በዓሉ የወንድማማችነትና አጋርነት የተንጸባረቀበት በመሆኑ የተሰማቸውን ደስታ ገልጸዋል። እንዲሁም ኢሬቻ ልክ እንደ ሁል ጊዜው አካታች በሆነ መልኩ መከበሩ ለበዓሉ ድምቀት አስተዋጽኦ እንዳበረከተም አክለዋል። የኢሬቻ አከባበር ከዓመት ዓመት እድገት እያሳየ በመምጣቱ አሁን ላይ የኦሮሞ ሕዝብ ብቻ ሳይሆን ብሔሮችና ብሔረሰቦችም በጉጉት የሚጠብቁት በዓል ሆኗልም ነው ያሉት። ከተለያዩ ብሔሮችና ብሔረሰቦች በተጨማሪ ከኬንያ የመጣው ልዑካን ቡድንም ለመጀመሪያ ጊዜ በኢሬቻ ላይ ታድሟል። የኢሬቻ በዓል በተለያዩ ዓለም ሀገራት መከበሩን ቀጥሏል። ባለፈው ቅዳሜ ኢሬቻ በኒውዚላንድ ዌሊንግተን ከተማ በደማቅ ሁኔታ ተከብሯል። በብሪታንያ ለንደን ከተማም በተመሳሳይ ቀን በዓሉ እጅግ ባማረ መልኩ ተከናውኗል። በለንደን ከተማና አካባቢዋ የሚገኙ የኦሮሞ ተወላጆች በፊንስበሪ ፓርክ በብዛት ተገኝተው ስነ ስርዓቱን ታድመዋል። በተመሳሳይ በስዊድን ሉንዳ በተባለች ከተማም የኢሬቻ በዓል ቄሮ ቀሬና የአካባቢው ማህበረሰብ ባሳተፈ መልኩ ተከብሯል። በአሜሪካ ሚኒሶታ አስተዳደር ሴንቲኒያል ፓርክ በሚባል ስፍራ እንዲሁም በሲያትልና ዋሽንግተን ዲሲ በትናንትናው ዕለት ደማቅ በሆነ መልኩ ተከብሯል። በተመሳሳይ በኬንያ ናይሮቢም በዓሉ የተከበረ ሲሆን በአከባበር ስነ ስርዓቱ ላይ በናይሮቢ የሚገኙ የኦሮሞ ተወላጆች ተሳትፎበታል። እንዲሁም በአውሮፓ ኔዘርላንድ አምስተርዳም ከተማ ከቀናት በኋላ እንደሚከበር ተገልጿል። በዓሉ በተለያዩ አህጉራዊና ሀገራት መከበሩን እንደሚቀጥል ይጠበቃል። ከኢሬቻ ዜናዎቻችን ወጣ ስንል በሰሜን ኢትዮጵያ ያለው ጦርነት ተባብሶ መቀጠሉን ከስፍራው የሚወጡ መረጃዎች ያሳያሉ። የትግራይ ኃይሎች በበረላ አቅጣጫ መቀለ ለመግባት የተንቀሳቀሰውን በርካታ የኤርትራ ሰራዊት መደምሰሳቸውን ገልጸዋል። የፌዴራል መንግስት በበኩሉ ሰሞኑን ባወጣው መግለጫ የተመረጡ የትግራይ ኃይሎች ወታደራዊ ኢላማዎችን እያጠቃ መሆኑን ገልጸዋል። ዝርዝር አለን። የትግራይ ኃይሎች በበረላ አቅጣጫ መቀለ ለመግባት የተንቀሳቀሰውን በርካታ የኤርትራ ሰራዊት መደምሰሳቸውን ገልጸዋል። የትግራይ ኃይሎች እየሰነዘሩ ባለው የጸረ ማጥቃት እርምጃ አዲ አርቃይና አካባቢውን መቆጣጠራቸውን ተናግረዋል። እንዲሁም ላለፉት 39 ቀናት በተካሄደው ተከታታይ ውጊያ በፌዴራል መንግስቱና ከእሱ ጋር ሆነው ሲዋጉ በነበሩት ኃይሎች መካከል ከባድ ኪሳራን ማድረሳቸውን ገልጸዋል። በሌላ በኩል ደግሞ የትግራይ ክልል መንግስት ማዕከላዊ ኮማንድ በሰጠው መግለጫ የቦታና አቅጣጫ ማሻሻያ ማድረግ አስፈላጊ በመሆኑ የትግራይ ኃይሎች በደቡብ አቅጣጫ ተቆጣጥረውት ከነበረው የአማራ ክልል አካባቢዎች ለቀው መውጣታቸውን ጠቅሰዋል። የትግራይ ኃይሎች ጉዳዩን አስመልክቶ ባወጡት መግለጫ እነዚህ አካባቢዎች ያለ ውጊያ በራሳችን ውሳኔ ነው የለቀቅነው ብለዋል። ምንም እንኳን የትግራይ ኃይሎች ይዘዋቸው ከነበሩት የአማራ ክልል የሰሜን ወሎ ዞን አካባቢዎች በፍቃዳቸው ለቀው መውጣታቸውን ቢገልጹም በዚሁ ግንባር ተመሳሳይ ጥቃት የሚከፈት ከሆነ ለሕልውናቸው ሲሉ ተመልሰው ሊገቡ እንደሚችሉ አሳስበዋል። የመከላከያ ሰራዊትን በበኩሉ በሲቪሎች ላይ ጉዳት ሳያደርስ የትግራይን ኃይሎች የወታደራዊ አቅሞች ነጥሎ እርምጃ እየወሰደ እንደሚገኝ ገልጸዋል። ለአብነትም ከሰሞኑ በትግራይ ክልል አዲ ዳዕሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁሶችና ተተኳሾችን ያሉበትን ቦታ ኢላማ አድርጎ እርምጃ መውሰዱን ተናግሯል። በተጨማሪም የፌዴራል መንግስቱ የትግራይ ኃይሎች ወታደራዊ አቅማቸውንና አመራሮችን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶች፣ በሌሎች ማህበራዊ አገልግሎት መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቁ ነው የሚል ክስ አቅርበዋል። ከዚህም በላይ የተባበሩት መንግስታትና ሌሎች የሰብአዊ እርዳታ ተቋማት ንብረቶችን ለማጓጓዣነት፣ ለመሳሪያ ማከማቻነት እየተጠቀሙባቸው ይገኛል ሲሉም ወንጅሏል። ምንም እንኳን የፌዴራል መንግስቱ ይህን ይህንን ቢልም የትግራይ ኃይሎች በበኩላቸው በአዲ ዳውሮ የተፈጸመው ጥቃት ንጹሐን ዜጎች ላይ ያነጣጠረ ነው ብለዋል። እንዲሁም የተባበሩት መንግስታት የዓለም የምግብ ፕሮግራም መኪናዎች ላይ የድሮን ጥቃት መሰንዘሩ መዘገቡ ይታወሳል። ይህ በእንዲህ እንዳለ ደግሞ ያገረሸውን የሰሜን ኢትዮጵያ ጦርነት ተከትሎ በትግራይ ክልል ያለው የሰብአዊ ሁኔታ በአስከፊ ደረጃ መባባሱን የአውሮፓ ህብረት አስታውቋል። የአሜሪካ መንግስት ደግሞ የኤርትራ ሰራዊት ትግራይንም ሆነ ኢትዮጵያን ለቆ እንዲወጣ ጥሪ አቅርበዋል። ለዕለቱ የነበሩን ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ። Odeeffannoo wayitaawaa OMN YouTube irratti hordofuuf subscribe godhaa. Akkasumas fuula Feesbuukii Oromiyaa Miidiyaa Neetwork kan verified ta'e like fi follow gochuun OMN hordofuu dandeessu. Tiwiitarii irrattis @OromiyaMiidiyaadhaan OMN argattu. Odeeffannoo wayitaawaa fi qulqulluu OMN irratti hordofaa. OMN ijaa fi gurra uummataa.